በሺዎች የሚቆጠሩ ዓመታት ታሪክ ያላት ሀገር፣ ለግዛቶች የጦር አውድማ የነበረች፣ ልዩ የሆነ ባህል መገኛ የሆነችና በሕዝቦቿ ጽናት ወደምትታወቀው ጆርጂያ እንኳን በደህና መጡ። ተመልካዮቻችን፣ እንኳን ወደ ሀዊ YouTube channel በደህና መጡ። በዛሬው ቪዲዮአችን የጆርጂያን የበለጸገ የሀገርነት ታሪክ እንዲሁም በሀገርነት ታሪኳ ውስጥ ያጋጠሟትን ፈተናዎችና ድሎች እንመለከታለን። እስከ ቪዲዮአችን መጨረሻ ድረስ አብረው እንዲቆዩ በአክብሮት ጋበዝን። መልካም ቆይታ። ጥንታዊ መሰረትና ቀደምት ስልጣኔዎች። የጆርጂያ ታሪክ የሚጀምረው በስልጣኔ መጀመሪያ ላይ ሲሆን የአርኪኦሎጂካል ግኝቶች እንደሚያሳዩት ሰዎች እዚህ ከ1.8 ሚሊዮን ዓመታት በላይ እንደኖሩ የሚያሳዩ ከአፍሪካ ውጪ በዲማኒሲ የተገኘ እጅግ ጥንታዊ የሆነ የሰው ልጅ ቅሪቶች ተገኝተዋል። ከክርስቶስ ልደት 2000 ዓመታት በፊት ጆርጂያ የስልጣኔ አካል ሆና እያደገች ነበር። ለዚህም የነሐስ ዘመን ባህል፣ የላቀ የብረታ ብረት ሥራና የበለጸገ የንግድ መስመር ማስረጃዎች አሉ። በጥንት ጊዜ ክልሉ የሁለት ታላላቅ መንግስታት በምዕራብ ኮልቺስና በምስራቅ አይቤሪያ መኖሪያ ነበረች። በግሪክ አፈ ታሪክ ውስጥ ኮልቺስ እንደ ወርቃማ የበለስ ምድር፣ የሀብትና የፈጠራ ማዕከል ይገለጻል። ይህ በእንዲህ እንዳለ አይቤሪያ የጆርጂያ የፖለቲካና የአምልኮ ስርዓትን በመቅረጽ ወሳኝ ሚና ተጫውታለች። ክርስትናና የልዩ ባህል መነሳት። በአራተኛው ክፍለ ዘመን ጆርጂያ ክርስትናን በይፋ እንደ መንግስታዊ ሃይማኖት ከተቀበሉ የመጀመሪያዎች ሀገሮች አንዷ በመሆን በታሪክ ውስጥ ትልቅ ለውጥ አድርጋለች። ለዚህ ትልቅ ቦታ የሚሰጠው ክስተት አስተዋጽኦ ያደረገችው ቅድስት ኒና ስትሆን ክርስትናን በመላው ክልሉ በማስፋፋት ባላት ሚና የተከበረች ሴት ናት። ከዚህም በኋላ ክርስትና የጆርጂያ ባህላዊ ማንነት የማዕዘን ድንጋይ ሆነ። የጆርጂያ ኦርቶዶክስ ቤተክርስቲያን ለዘመናት በተካሄደው የውጭ ወረራ ሕዝቡን አንድ ለማድረግና የሀገሪቱን ቋንቋና ወግ በመጠበቅ ትልቅ ሚና ተጫውታለች። የመካከለኛው ዘመን ክብርና ተጋድሎ። የመካከለኛው ዘመን የጆርጂያን ወርቃማ ዘመን የሚያመለክት ነበር። ዳዊት ግንበኛው በመባል የሚታወቀው ንጉሥ ዳዊት አራተኛና በኋላም በንግሥት ታማር መሪነት ጆርጂያ ኃያልና የበለጸገ መንግስት ሆነች። ዋና ከተማዋ ቲቢሊሲ የንግድ፣ የባህልና የእውቀት ማዕከል ነበረች። ይሁን እንጂ የጆርጂያ ዋና ቦታ በግዛቶች መስቀለኛ መንገድ ላይ መገኘት ተደጋጋሚ የወረራ ኢላማ አድርጓታል። ከሞንጎላውያን እስከ ኦቶማንና ፋርሳውያን ድረስ ጆርጂያ ስፍር ቁጥር የሌላቸው ጦርነቶችን ስትታገል ኖራለች። ነገር ግን ይህች ሀገር ሁልጊዜ አፈር ልሳ ትነሳለች። አስደናቂ ብዝሃነት ያለው ስነ ምህዳር። ጆርጂያ የንጽጽር ምድር ነች። ከካውካሰስ ተራሮች እስከ ካኬቲ ለምለም የወይን እርሻዎችና የጥቁር ባህር የሚያብረቀርቅ የባህር ዳርቻ የሀገሪቱ የተፈጥሮ ውበት ወደር የለውም። ነገር ግን የጆርጂያ እውነተኛ ውበት በሕዝቦቿና በባህሎቿ ውስጥ የሚንጸባረቅ ነው። በዩኔስኮ እውቅና ያገኘው የጆርጂያ ፖሊፎኒክ ዘፈን የባህሉን ህብርና ውስብስብነት ያንጸባርቃል። እንደ ካቻፑሪና ኪንካሊ ያሉ ምግቦች የምግብ አሰራር ጥበባቸው ማሳያዎች ናቸው። ዘመናዊ ተግዳሮቶችና ተቋቋሚነት። የጆርጂያ በ20ኛው ክፍለ ዘመን የተደረገው ጉዞ በውዥንብር የተሞላ ነበር። ሀገሪቷ በ1921 የሶቪየት ኅብረት አካል ሆና ለብዙ አስርተ ዓመታት ጭቆናና የራስ ገዝ አስተዳደር ማጣት ገጥሟታል። ሆኖም በ1991 ጆርጂያ ነፃነቷን አውጃ እንደገና የመገንባትና የለውጥ መንገድ ጀምራለች። ዛሬ ላይ ጆርጂያ የበለጸጉ ወጎችን ከዘመናዊ እይታ ጋር ለማጣጣም የምትጥር ዲሞክራሲያዊ ሀገር ነች። ዋና ከተማዋ ትቢሊሲ የተለያዩ ስነ ህንፃዎችና ሕያው የጥበብ ትዕይንቷ ለሀገሪቷ ጽናትና የፈጠራ ችሎታ ማሳያ ነው። የጆርጂያ አስተዋጽኦ በዘመናዊ ዓለም ውስጥ።
የጆርጂያ ስልታዊ አቀማመጥ በዓለም አቀፍ ደረጃ ወሳኝ ሚና እንድትጫወት እንዳደረጋት ቀጥሏል። የምስራቃዊው አጋርነት አባልና የኃይል ማስተላለፊያ ቧንቧዎች ቁልፍ ሀገር እንደመሆኗ መጠን ጆርጂያ ልዩ ማንነቷን በመጠበቅ ከምዕራቡ ዓለም ጋር ጠንካራ ግንኙነት እየፈጠረች ትገኛለች። ሀገሪቱ ወደር የለሽ መስተንግዶ፣ ጀብድ እንዲሁም የአሁኑና ያለፈው ዘመን አብሮ የሚኖርባት ዓለምን ለማየት ለሚፈልጉ መንገደኞች መሸሸጊያ ሆና ቆይታለች። ከጥንት አመጣጧ እስከ ዘመናዊ ተስፋዎቿ ድረስ ጆርጂያ ለመተረክ የሚጠባበቁ እንቆቅልሾች ሀገር ነች። የጥንት የዋሻ ከተማዎቿ ሹክሹክታ፣ የብዙ ዘፈኖቿ ጩኸት ወይም የሕዝቦቿ ሞቅ ያለ ፈገግታ ለሚጎበኟት ሰዎች ሁሉ ከልብ የማትጠፋ ሀገር ያደርጋታል። ተመልካዮቻችን፣ እስከ ቪዲዮአችን መጨረሻ ድረስ አብሮን ስለነበሩ ከልብ እናመሰግናለን። ቪዲዮ ከተመቾት like እና share ማድረጉን እንዲሁም ሐሳብ አስተያየት ካሉት comment ላይ መጻፉን አይዘንጉ። በቀጣይም የተለያዩ ሀገራትን ታሪክ ለመመልከት ቻናሉን subscribe ማድረግና ደውሏን መጫን አይዘንጉ። በሌላ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘን። ቻው።